በአንድ ሀገር ላይ የሚገኙ ዜጎች በዕለት ተዕለት እንቅስቃሴያቸው ውስጥ ሊገጥማቸው ይችላል ተብሎ ለሚታሰበው የደህንነት ስጋትም ሆነ አካላዊና ስነ ልቦናዊ ጥቃቶች ኃላፊነት ወስዶ ከሕዝብ ጎን በመቆም ወንጀልን የሚከላከለው የፖሊስ አካል እንደሆነ የሚታወቅ ነው። ከፖለቲካ ወገንተኝነት የነጻ የሀገርና የሕዝብ ደጀን ነው ተብሎ የሚጠራው ፖሊስ በሀገራችንም ከህብረተሰቡ ጋር በመተባበር በርካታ መልካም ተግባራትን እንደሚያከናውን ብዙዎች ይስማሙበታል። ነገር ግን አንዳንድ የፖሊስ አካላት የዜጎችን ደህንነት ከማስጠበቅ ይልቅ ሙያውን ተገን አድርገው ህብረተሰቡ ላይ ያልተገባ ኃይል እንደሚጠቀሙ፣ የግል ጥቅማቸውንም በማስቀደም ወንጀል ተደባብሶ እንዲያልፍ እንደሚተባበሩ ቅሬታዎች ይነሳሉ። ታዲያ እነዚህ ተግባራት ከጊዜ ወደ ጊዜ እየተበራከቱ በመምጣታቸው ህብረተሰቡ በህግ እንዲሁም በፖሊስ አካላት ላይ ያለው እምነት እየተሸረሸረ እንደመጣ ጥናቶች ያመላክታሉ። ከጉዳዩ ጋር በተያያዘ አፍሮባሮሜትር የተሰኘው አህጉራዊ የህዝብ አስተያየት ሰብሳቢ ተቋም ከሰሞኑ ይፋ ያደረገውና በፈረንጆቹ 2023 አካሄድኩት ባለው አንድ የጥናት ዳሰሳ ላይ ኢትዮጵያውያን በፖሊስ አካላት ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን ማረጋገጡን አስታውቋል። ተቋሙ ይህን ጉዳይ መነሻ በማድረግ በጥናቱ ካካተታቸው ዜጎች መካከል በርካቶቹ በፖሊስ ላይ እምነት እንደሌላቸው የገለጹ ሲሆን፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ እንኳን ለመንቀሳቀስ እንደሚሰጉ መናገራቸው ተጠቁሟል። በተጨማሪም ጥናቱ 33% የሚሆኑት ዜጎች በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚል ስጋት እንዳለባቸውና ይኸው ቁጥር ካለፉት 3 ዓመታት ጋር ሲነጻጸር 4% ጭማሪ ማሳየቱ ተመላክቷል። እንደ ተቋሙ ገለጻም አብዛኛው የደህንነት ስጋት የሚስተዋለው በዝቅተኛ የኑሮ ደረጃ ላይ በሚገኙ ዜጎች ላይ ሲሆን፣ 32% የሚሆኑት ሰዎች ፖሊስ ሙሰኛ ነው ብለው እንደሚያምኑና 35% የሚሆኑትም ዜጎች የፖሊስን እርዳታ ለማግኘት ጉቦ መክፈል እንደሚጠበቅባቸው ገልጸዋል የተባለው። በሌላ በኩል ግን ይኸው ጥናት ከግማሽ በመቶ በላይ የሚሆኑ ዜጎች በፖሊስ ላይ እምነት እንዳላቸው የሚገልጽ ሲሆን፣ 34% የሚሆኑት ዜጎችም ፖሊስ የዜጎችን መብት በጠበቀ መልኩ እንደሚሰራ መግለጻቸውን አመላክቷል። ጣቢያችንም ይህንኑ የጥናት ውጤት መነሻ በማድረግ ከአዲስ አበባ ፖሊስ የሕዝብ ግንኙነት ክፍል በጥናቱ ውጤት ላይ ያላቸውን አስተያየት ለመጠየቅ እና ለማካተት ያደረገው ጥረት ሳይሳካ ቀርቷል። በቀጣይ የዚህን ጥናት ውጤት አስመልክቶ ከሕግ አማካሪ አካላት በኩል የሚሰጥ ይፋዊ መግለጫ ካለ አሊያም ተጨማሪ መረጃዎችን ማግኘት ከቻልን ይዘን የምንመለስ ይሆናል።